ለምን ጮኻችሁ አሜን አትሉ? The only thing ቸርቾች ማለት የሚጀምሩት ማለት ነው። እግዚአብሔር መጥቶ somebody ከሆነ ቦታ ብድግ ሲያደርግ፣ አይ፣ this one is ሐሰተኛ። ስለዚህ ጉዳዩ ያለው ከሐሰተኛ ከሚባለው ጋር ነው። Now የእግዚአብሔርን freedom ሲገድቡ ምን እንዳደረጉ ታውቃላችሁ? Are you ready? Are you sure? እንደዚህ አደረጉ። እግዚአብሔር ሆይ፣ እኛ ሌላ ነገር አንፈልግም። ስለማንፈልግ እኛ የምንፈልገው አንድ ንጉሥ ነው። ስለዚህ just give us one king። ስለዚህ አንድ ሰው crown ይቀመጥበትና ይንገስ ብለዋል። እግዚአብሔር ሆይ፣ ምን እያሉ ያሉትን ስሙኝ። እግዚአብሔር ሆይ፣ ከነገር ከነገር ነገድ ከምትሽከረከር፣ አንዴ ይሁዳ፣ አንዴ ምናሴ፣ አንዴ ኤፍሬም፣ አንዴ ሌዊ፣ አንዴ ዛብሎን፣ አንዴ ንፍታሌም፣ አንዴ ዳን፣ አንዴ ጋድ፣ አንዴ ምናምን እያልክ ከምትሽከረከር አንድ ንጉሥ አንግስልንና በሱ በኩል አናግረን። That means እግዚአብሔር የትም ነገድ እንዳይሄድ አንድ ነገድ ጋር ወሰኑት። ስለዚህ እግዚአብሔር ነፃነቱን አጥቶ እግዚአብሔር ሕዝቡ ጋር መድረስ የሚችለው በማን በኩል ብቻ ነው? ስለዚህ እግዚአብሔር ወጥቶ የፈለገበት ጋር እንዳይሄድ ማን ነው የተናቀው? ስለዚህ ገደቡ ማለት ነው የወጣው ቢሮህን ለሆነ ሰው ስጥና ቁጭ በል። ከዛስ እግዚአብሔር እንደዚህ አለ፣ okay, okay, okay፣ መስጠቱን እሰጣለሁ። እግዚአብሔር መቼም ድንቅ አምላክ ነው። እንደዚህ አለ፣ ንጉሥ አንግስልና ያላችሁ ችግር የለውም፣ ንጉሥ እሰጣችኋለሁ። እሱ ንጉሥ ሲሆን እኔ ደግሞ promotion አገኛለሁ። የነገስታት በገዛ እጃችሁ ወደ ሌላ ከፍታ ወሰዳችሁ። ወይኔ! ስለዚህ ለእኔም promotion ነው። ምክንያቱም እግዚአብሔር ዓለም ውስጥ ውድቀት የሚባል፣ ስለዚህ እግዚአብሔር kingship ኡን ስጠን ሲሉት okay, take it, but I will be king of kings. Even king of kings ን ስጠን ብትሉት እሱ king of king of king of። እዚህ አሜን በሉ። መጠየቃቸው እግዚአብሔርን promote አደረገው እንጂ የሚያሳዝነው ነገር፣ ስለዚህ የምትገፉትን ሰው ስትገፉ promote ታደርጋላችሁ እንጂ promotion ታመጣላችሁ እንጂ ምንም ልታደርጉት አትችሉም። እሱ አይደለም ነብይ፣ እኛ ነን ነብይ። ዞር በል ምናምን ስትሉ ማለት ነው። It is okay, he is not a prophet. So who is he? Prophet of prophets. እስራኤልን የሚያናግረው በአንድ በኩል ብቻ ነው። ማን እየተገደበ ነው? Now የእግዚአብሔር ጥበብ በጣም እንድታውቁ ዛሬ ይሄ ጌታ ደስ ይላል። በጣም መቼም የማይደረስበት አምላክ ነው። አሜን ነው። እንደዚህ ያለ እግዚአብሔር ይሄ ንጉሥ ከጠየቃችሁ ወጉን እወቁት፣ ወጉን እወቁት። ልንገራችሁ፣ የሚያደርገውን ልንገራችሁ። ምክንያቱም king ከሆናችሁ freedom አለ። ምክንያቱም king ከሆናችሁ ምን ልትወስዱ ነው? ምክንያቱም king ማለት ሜሌክ ማለት ተርጉም ያለው ወደ ፈለጋችሁበት ቦታ በስልጣንና በቅባት የመንቀሳቀስ ነፃነት ነው። ኧረ አሜን በሉ። እስኪ አሜን በሉ። So እግዚአብሔር አምላክ የነገስታት ንጉሥ ሆኗል። ችግር የለበትም። ግን ንጉሥ ስትሆኑ ግን ምንድነው ንግስና ማለት? በስልጣንና በቅባት በነፃነት ወደሚፈልጉት መሄድ ነው። አይደለም ወይ? ስለዚህ ይሄ ንጉሥ አሁን ሲሾም ማለት ነው ሳሙኤል ይሄ ንጉሥ የሚያደርገው ስሙ አለ። ምንድን ነው የሚያደርገው? ነፃነት አለ። ጓሮ ይመጣል። ጓሮ ይመጣና አስራቱን ታመጣለህ፣ ታመጣለህ። ከዛ ይመጣል እሷ ጋር። ስንት ልጅ አለሽ? አምስት ልጅ፣ ሶስት ናቸው። Okay፣ ስንት ሴት ልጅ አለ? ሁለት። አምጣቸው። ምን ሲባል እኔ ልጅ ሽቶ ቀማሚና ወጥ ቤት ልጆች ነው። ስንት ወንድ ልጅ አለሽ? አራት። አምጫቸው። ምን ሲባል ሰረገላ ወጣቸው። ስለዚህ ሁሉም ነገር ነፃ ነው። ማንም ሰው ጓዳ መግባት፣ ንጉሥ ስለሆነ ማንም ሰው ጓዳ ጋር አይሰማኝም። ከሚሰበስበው ነገር የተነሳ ሰውየው ኃይለኛ ይሆናል። እግዚአብሔርን ሳያስፈቅድ ግብር ታክስ ይቀያየርባቸው።
ከዛ የመረረው ሰው ማለት ነው ወይኔ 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 እያለ ወደ ማን ይጮሃል? ወደ እግዚአብሔር ይጮሃል። ማን ስላስመረረው? ለምንድን ነው ይሄ የሚያስመርረው? Because he is free። እየሰማችሁ ነው? የሚያስመርረው ምን ስለሆነ ነው? የምትተክለው የጓሮ አትክልት ጋር ይገባል። እናንተ ችግራችሁ ይሄ ነው። ችግራችሁ ይሄ ነው። እዚህ ጋር እግዚአብሔር ትታችሁ ነቢይ ትተክላላችሁ። ከተከላችሁ በኋላ ነቢዩ በሚያመጣው ትንቢት አካውንታችሁንም ቤታችሁንም መግባት እንዲችል አድርጋችኋል። That's the problem of Christianity። ስለዚህ ይመጣና ነቢዩ ለእግዚአብሔር ቤት ስራ ነው አውጣው account ይላል። Because he can enter into anywhere in the name of አገልጋይ ጌታ የቤት ልጅ ይቀባል በሚል አውጥቶ ከቤት አውጥቶ የፈለገበት ጋር የማድረግ በቤተሰቦች ላይ even prophet ኦች ስልጣን ወስደዋል። በ family ላይ because እግዚአብሔርን ትታችሁ የፈለጋችሁት ሌላ ነገር። Are you hearing me? So ጓዳችሁ፣ ትዳራችሁ፣ ልጆቻችሁ everything access እንዲደረግ በር ከፍታችሁ። So ዲያብሎስ ሄዶ ጓዳችሁ ድረስ እስኪገባ ድረስ መብት አለ። Every destiny ቤት ድረስ ገብቶ አባት ከመንገድ ወጥቷል። የቤተሰብ ኃላፊ church የሚያገለግል ነብይ አለ። አባት ከነቢዩ የሚበልጥ ስልጣን አለው። አይ ብላችሁ ግን ቤታችሁ ከከፈታችሁ ግን he will enter። ከዛ የሚያደርገው ነገር ይወጣል። እግዚአብሔርን ገድበውታል። በአንድ ሰው በኩል ነው። So ይሄ ሰውዬ ገብቶ office ኡ ስለያዘ የፈለገውን ማድረግ ከጓሮ የተከልከውን ይወስዳል፣ ያሳደግከውን ልጅ ይወስዳል፣ የቀመምከውን ሽቶ ይወስዳል፣ የሰራውን ወጥ ይወስዳል፣ ያበጀውን ሰረገላ ይወስዳል። የማይወስደው ነገር ቤታችሁን እንደፈለገ access ማድረግ ይችላል። አሁን church ያለችው እዚህ ጋር ዛሬ ግን ትድናላችሁ፣ ትድናላችሁ። Garden ኣችሁን ታስጠብቃላችሁ። አሜን ይሆናል። Now እግዚአብሔር የሚቀጥለውን move ማድረግ የሚችልበት አንድ ብቸኛ መንገድ ማለት ነው። Okay፣ እግዚአብሔር ከራራላችሁ ማለት ነው። ይሄ ጉቦኛ አይደለ እ ይሄንን ላባርርና ማለት ነው እንደ ልቤ ፈቃዴን የሚያደርግ you see now። Still ግን still ችግሩ ምንድን ነው? እግዚአብሔር የሚያናግራቸው በዚህ በኩል ነው። ምክንያቱም office ኡ ለሌላ ተላልፎ ችግር የለበትም፣ ጌታን አትጎዱትም። ይሄንን office ስጠን ስትሉት እሱ ወደሚቀጥለው ይሄዳል። ስለዚህ ብቸኛ ሰላም ልትሆኑ የምትችሉት እዚህ ጋር የሚመጣላችሁ ሰው እንደ ልቤ ምናምን በሚለው criteria ከመጣ ብቻ። ስለዚህ እዚህ ቦታ ላይ የሚቀያየሩ ሰዎች ናቸው እንደፈለጉ የሚያደርጓቸው። Even ከዳዊት በኋላ ሰለሞን መጣ። The best king ሰለሞን መጣ። ሰለሞን መጣና ምድሪቷ ጸጥ ብላ ቁጭ አለች። የሚገርማችሁ ይሄ ነው። ሰለሞን ሲሞት ሮብዓም የሚባል መጣ። ሮብዓም ሲመጣ የእስራኤል ሽማግሌዎች ሽምግልና መጡ። መጡና King ሮብዓም፣ King ሮብዓም, please have mercy on us፣ በእኛ ላይ ምሕረት አድርግ። አባትህ ጉቦ ጨምሮ አስጨንቋል። ለካ ሰለሞን ራሱ tax ይቀይር ነበር። ስለዚህ አባትህ የጨመረብንን ጫንቃና ጫና ቀንስልን ሲሉት ሂዱ ተማክሬ የእስራኤል ሽማግሌዎችን ጠይቅ ማለት ነው። ልክ ነው። ህዝቡን አታስጨንቅ፣ ቀንስላቸው። ከዛ ሽማግሌዎች አለና የእሱ አይነት gangster ወጣቶች አምጣ ምን ይሻላል ሲባል አባቴ በትንሿ ጣት ገርፎ ነበር፣ እኔ በአውራ ጣት 10% tax አድርጎ ከሆነ 20 ከትልሃለሁ ማለት ሲጀምር መንግስቱ ለሁለት taxation። So ህይወታችሁ የሚዘበራረቀው እዚህ ጋር ባለው ነብይ ነው፣ እዚህ ጋር ባለው ንጉስ ነው። ለምንድን ነው እናንተ በነብይ ባህሪ የምትደበላለቁት? ከዚህ መቼ ነው ነፃ የምትወጡት? When is this Christianity ነፃ የምትሆኑት መቼ ነው? ሞቅ ያለ ዝቅ ያለ When are you going to be free?
በዚህ ነቢይ ባህሪና እግዚአብሔር የመፍራት ሁኔታ ነው ሰላም የምትሆኑት። በዚህ ፓስተር የልብ ቅንነት ነው ህይወታችሁ ጤነኛ ሆኖ የሚቀጥለው። ገንዘባችሁና ትዳራችሁ አካውንታችሁ ሰላም የሆነው በዚህ ችሎታ ብቻ ነው። ለምን? እግዚአብሔር office ኡን ተወስዶበታል። ስለዚህ ይምጣና ይመዝምዘን በየጓዳው ያንኳኳ የምትሉት እግዚአብሔር ሳይሆን ነብዩ ነው። ዝም አላችሁ። አሁን በየጓዳ ድሮ ቢሆን ኖሮ ማን ነበር የሚመጣው? ሁሉም ሰው ጓዳ ጋር ማን ይመጣል? አሁን እሱ ቀረና ማን ነው የሚመጣው? ነብዩ የሚመጣው፣ ንጉሱ የሚመጣው። ስለዚህ የሚፈልገው እንደተሰራበት ነው። ጸጋ ብቻ ሆኖ ስጋዊ ነገር ካለው በቃ ይበላል። ጸጋ ብቻ ከሆነ ደግሞ አይዟችሁ ይላል። So character ችግር አለ። ክርስትና ላይ ምን አለ? ጸጋ አለ፣ ግን character ም አለ። ልጆቹ ብር ይወዳሉ ምናምን ምናምን። መልሱ ታዲያ ልጆቹ ብር እንዳይበሉ ማድረግ ነው ወይ character ኣቸው የሆነ ገራጅ ወስደን አስልገ ነው How can you do that? ስለዚህ ለዚህ መልሱ አሪፍ character ያለ ሰው ማስቀመጥ አይደለም። ምክንያቱም ሙሉ ሰው የለም። ስለዚህ መልስ የማይሆን ነገር መልስ ለምን ትላላችሁ? ስለዚህ እግዚአብሔር ምን አደረገ? እግዚአብሔር ናውና ንጉስ ብትሉት already ንጉሰ ነገስት አድርጋችሁ እግዚአብሔር ጋር demotion የለም። ይሄ ዞር አድርግና በቃ አንተ ብቻ ብትሉት ከንጉሰ ነገስትነት ወደ ልታመጡት ነው። ስለዚህ እግዚአብሔር ደግሞ አይወርድም። ውረድ ለእግዚአብሔር አይሰራም። ወደ ላይ ነው እሱ የሚሄደው። So now በቃ አሰቃዩ እነዚህ this one hard ከባዶች ናቸው። ስለዚህ ስላሰቃዩ እነሱን አውጣና እናንተ እዚህ ጋር ብትሉት King of Kings ን አስተታችሁት ምን መሆኑ ነው? King መሆኑ ነው። እግዚአብሔር ጋር ደግሞ promotion ነው እንጂ demotion። So እግዚአብሔር አይ ከዛ ወዲህ እዚህ ጋር አልመጣም እና ምን ይሻላል? ምን ይሻላል? ነፃነቴን እንድጠቀም አለ እግዚአብሔር። ወይ ወይ አልሰማችሁኝም? Are you with me? ነፃነቴን እንድጠቀም፣ ንጉሰ ነገስትነቴን እንድጠቀም አለ እግዚአብሔር አምላክ። አንድ ንጉስን አስወግጄ ንጉሱን ብትሉኝ አይሆንም፣ ልወርድ አልችልም። ስለዚህ እኔ ነፃነቴን እንድጠቀም አለ እግዚአብሔር። ና ንጉስ ነይ፣ ንጉስ ናውጣ፣ ንጉስ ና ሂድ፣ ንጉስ ና ሂድ፣ ንጉስ ና ሂድ። ሁሉንም የ church group ምን አደረገው? ናውጣ ንጉስ፣ ና ሂድ ንጉስ፣ ነይ ሂጂ ንጉስ፣ ሂጂ ወደዛ ንጉስ፣ ሂድ አንተ ንጉስ፣ ውጥ ወደዛ ንጉስ። So everybody ምን መሆን ጀመረ? ስለዚህ እግዚአብሔር ምን አለ? ለመምጣት access እንዲኖረኝ title ኣችሁን እቀይረዋለሁ። ስለዚህ እናንተን ሁሉ ምን አደርጋችኋለሁ? ስለዚህ ስመጣ አሁን ማለት ነው የምመጣው ንጉሶች ጋር እኔ አልወርዳትም ማለት ነው። ህዝቡን ወደ ሌላ ከፍታ አወጣዋለሁ እንጂ እኔ ስለዚህ እኔ ንጉሠ ነገሥት እንደሆንኩኝ ቆያለሁ። ሁሉ ጋር ግን እንድመጣ ሁሉም ምን ማድረግ አለብኝ? ንጉስ። አንድ ንጉስ ከሆነ ሌላው ንጉስ አይደለም። ሁሉ ንጉስ ከሆነ ግን ሁሉም ጋር እንደፈለግኩኝ ምን ማለቱ ነው? ሳኦል ብቸኛ ንጉስ ሳለ ንጉሠ ነገሥት ስለሆንኩኝ መብት ያለኝ እሱ ላይ ነው። መብት ያለኝ ዳዊት ላይ ነው፣ ሰለሞን ላይ ነው። ስለዚህ የእግዚአብሔር መብት ስንት ሰው ጋር መጣ? አንድ ሰው ጋር መጣ። ስለዚህ እግዚአብሔር በአንድ ሰው በኩል ከማናገራችሁ ሁላችሁንም ንጉስ ላድርግና ሁላችሁም ላናግር። ስለዚህ አዲስ ኪዳኖች መጡና የንጉስ ካህናት።
ስለዚህ ዛሬም ቢሆን እግዚአብሔር ጓዳ ይመጣል፣ ቤቴ ይመጣል፣ ዙሪያ ይመጣል፣ ቤቴ ይገባል። አንድ ሰው ይጩህና ይገባል።
ንጉሶች ሄ even እግዚአብሔር ከኛ መካከል የሆነ ንጉሠ ነገሥት ፈልግ፣ አንድ ንጉሠ ነገሥት ውሰድ ምናምን ብትሉት ማለት ነው። እግዚአብሔር ሁለት ንጉሠ ነገሥት አለ አይልም። እሱን ወደዚህ ያመጣና የነገስታት ንጉስ ንጉስ፣ ከዛስ ሁላችሁም ጋር መምጣት ሲፈልግ ማለት ነው ሁላችሁንም ያመጣና የነገስታት ንጉስ፣ የነገስታት ንጉስ፣ የነገስታት ንጉስ። ምክንያቱም ሁላችሁም ጋር በግል የመግባት ነፃነት ይፈልጋል። ይግባ ይግባ። ፎቅ ሆነ ምድር ቤት፣ አፈር ቤት ሆነ ብሎኬት ቤት፣ መደብ ሆነ ካንጋሮ ፎም፣ it doesn't matter for God። ሁላችሁም ቤት ይመጣል። Why? ሁልሽም ንጉስ ነሽ።
Are you with me now? Are you with me now? Hey, hey. So እግዚአብሔር እያለ ያለው personally ላናግራችሁ፣ እቤታችሁ ልግባ፣ በ somebody በኩል ሳይሆን እኔው ራሴ አይሻልም? አይሻልም? ለምን መሰላችሁ? በ somebody በኩል ከመጣሁባችሁ point ኡ ይሄ ነው። የዛ ሰውዬ ባህሪ ነው የሚወስነው። ስለዚህ ጓዳሽ ይመጣና ማለት ነው ሚስት ላይ ችግር አለ። ከዛ ከዚህ ስትወጣ ሚስት ላይ ችግር አለ፣ ሚስት ላይ ችግር አለ፣ ሚስት ላይ ችግር አለ፣ ሚስት ላይ ችግር አለ። ከዛ ሄደህ ስትቀመጥ ማለት ነው መጣ ስትል ጊዜ አዎ ምን ነው ዛሬ ፊት ሰላም ነው? ምን እዚህ ሰላም ነው? ደህና ነኝ አልኩሽ፣ ደህና ነኝ። ምን ሆነሃል ዛሬ? እንትን ያለ ሰው አለ እንዴ? ምን እንትን ይላል? የራሱ ትያለሽ፣ አንቺ ላይ እኮ ያለውን እኮ በቃ አወኩት። አይ ምን አለብኝ እኔ ላይ? አሜን ትላለች እንዴ ደግሞ ማን መሰለሽ እንዴ? ዋ ቤተሰብን ለሁለት ለምን ስሩ ሳምንት ነው እንዲመጣ ያደረጋችሁ። ዛሬ ግን ያው እግዚአብሔር ራሱ ይመጣል። ንጉሶች፣ ንጉሶች፣ አጠገባቸው ያሉ ከዚህ በኋላ ስትጠራን ስነ ስርዓት ያዝ። King ነኝ እኔ፣ king ኡ። ከዚህ በኋላ መድረኩን ለእግዚአብሔር ባሪያና ለመንፈስ ቅዱስ ለቃለሁ። ንግስና ነው የተተው። አፋችሁን ቀይሩ። ይኸው እና ይሄ ጭንቅላት መፈወስ አለበት። ይሄ ካልተቀየረ ንግግር አይቀየርም። ስለዚህ ስትጠራሩ ከዚህ በኋላ King ገሌ። Please, please, kings, I respect you. ስለዚህ አሁን እግዚአብሔር ጓዳችሁ እንዳይመጣ የሚያደርገውን ነገር ሰበርን። እሱ King of Kings ነው፣ እናንተ ስለዚህ King of Kings ባለው ነፃነቱ እየመጣ አሜን ይሆናል። እስኪ አሜን በለዋ፣ እስኪ አሜን በለዋ። ሃሌሉያ። ሰይጣን አዳምን አታለለና የዚህ ዓለም ገዢ ሲሆን እግዚአብሔርን የጎዳው መሰለው። ምንም አላደረገውም እግዚአብሔር። እግዚአብሔር still King of፣ ስለዚህ ሰይጣንን እንደፈለገ እንዲላረግ ይችላል። ሊያወርደው ሊያስቀምጠው ይችላል እንጂ የእግዚአብሔርን office ምንም አድርጎት አያውቅም። Now listen this now. እስካሁን የነገርኳችሁ ምንድን ነው? It is called kingdom model በሉት። So የዛሬው ምንድን ነው እሱ? Kingdom model። Now model ምንድን ነው? እግዚአብሔር አምላክ ዘፍጥረት ምዕራፍ 1 እንደዚህ አለ፣ ሰውን በመልካችን እንደ ምሳሌያችን። ሞዴል ምንድን ነው? ምሳሌ። For example ማለት የምትፈልጉት አንድ ነገር እንደዛ እንዲሰራ ስለምትፈልጉ ነው። አይደለም እንዴ? That means ወሰብሰብ ያለውን እውነት ቀለል አድርጋችሁ ማቅረብና ሰው እንዲረዳ ለማድረግ ነው። አይደለም? So እግዚአብሔር ምን አለ? ሰውን እንደ መልካችን፣ ሰው በመልካችን እንደ በምሳሌያችን አይደለም፣ እንደ let's create, make man in our image after our likeness. Let's make man in our image. በአጭሩ የእግዚአብሔር image ማንም አይደለም፣ Christ ነው። Let's make man ማለት in our image ማለት let's make man in our image means in Christ. So አሁን in Christ አይደላችሁ? ማንም በ Christ ቢሆን አዲስ ፍጥረት የሆናችሁት ማ ውስጥ ስለመጣችሁ ነው። So you are in Christ, in image. So ማ ውስጥ ነው ያላችሁት? Now እዚህ ጋር ግን ክርስትና ያበቃል። Let's create man in our image, in, not at. እኛ አሁን in the tent ነን እንጂ at the tent አይደለም። At ከሆነ በር ላይ ነው፣ in ነው። Christ አጠገብ ያሉ እምነቶች አሉ። Christ አጠገብ ያሉ እምነቶች አሉ። እኛ ግን Christ አጠገብ አይደለም ያለነው። In አሜን። In the house ስላለን ውጭ ያለ ብርድ አይነካንም። In the house ስላለን፣ in Christ ስላለን በዓለም ያለው፣ አሜን በሏ። In Christ, in Christ. Now in Christ ካደረገው በኋላ እንደዚህ አለ፣ after our likeness, not in our likeness, after። እስቲ በሉ፣ after ማለት ምንድን ነው? ስለዚህ እግዚአብሔር ከፊት ሰውየው in Christ ትሆኑና God ከፊታችሁ ሄደ። ስለዚህ you are after። ለምንድን ነው ከፊታችሁ የሚሄደው? Because he is the model። እግዚአብሔር ለአዳም የነገረው in Christ ትሆንና ሞዴል ትከተል። Oh Jesus. Are you with me? Now በጣም ቀለል ባለ መንገድ ላስረዳችሁ። God said, "Let's make man in Christ." ከዛ after our model. That means እኔ ለሰው ምን መሆን አለብኝ እያለ ነው። Christ መጣ። Christ መጣ። Holy Spirit ውስጥ ነው ያለው። ሲሰራ ግን አባቴ ሲያደርግ ያየሁት። In the Holy Ghost መሆን ብቻ ሳይሆን after አብ ሲያደርግ ያየሁትን ነው። That means አባቴ ሞዴሌ ነው። እኔ ደግሞ ያለሁት in the Spirit ነው። አባቴ፣ ኧረ ተናገሩ። አባቴ፣ እኔ ያለሁት now አዳም in Christ ነው። ሞዴሉ እግዚአብሔር ነው። ስለዚህ ሁለት ነገር ነው ማለት ነው ያለው። In Christ መሆንና ሞዴል መያዝ። In Christ መሆንና፣ hello, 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 hello. Apostle Paul in Christ ነው አይደለም? አዲስ ፍጥረት ስለሆነ he in Christ፣ ግን እኔን ምሰለው። That means in Christ ከመሆን አልፎ ሞዴል። እግዚአብሔር ስታድጉ የሚያደርጋችሁ ሞዴል ነው። ሞዴል ማለት ያንን እያያችሁ ነው የምትሄዱት። አሁን ነገሩ እየመጣ ነው። ይሄንን reality ብዙ ሰዎች አይናገሩትም፣ ግን እግዚአብሔር ያለው ምንድን ነው? እሱ በ Christ ሁኑና የእግዚአብሔር ሞዴል ተከተሉ ነው። አንድን ነገር መስራት ስትጀምሩ እንዳሳየው ምሳሌ፣ ኧረ አሜን በለው። እንዳሳየው ምሳሌ፣ ኖህ እንዳሳየው ምሳሌ፣ ሙሴ እንዳሳየው ምሳሌ ትሰራ ዘንድ ተጠንቀቅ። ዳዊት እንደዚህ አለ፣ ሰለሞን ልጄ፣ you are my son, that means you are me, you are my son፣ ግን ቤቱን ለመስራት ስትነሳ ከእግዚአብሔር የተቀበልኩት ሞዴል አለ ብሎ ካርታውን ሰጠው። የምትሰራው እንደዚህ ነው። ኢየሱስ ክርስቶስ እንደዚህ አለ፣ ስትጸልዩ እንደዚህ። ይሄንን አላለም። የጸሎት ሞዴል። ከዛ መጣና እንደዚህ አለ፣ ሂዱና ስበኩ፣ ይህንን ስበኩ። That means እኔ የሰበኩትን ነው መስበክ የምትችሉ። ስለዚህ ስብከትም ቢሆን የማ ሞዴል ነው? Not የ theology school። በአካሜን በል። ማንም እላያችሁ ላይ እንደ ዝናብና እንደ ፀሐይ እየተፈራረቀ ሌላ ሌላ ስም ይሰጣችኋል። The only one model is Christ። አሜን በለው። Church of God. So ማን ነው ሞዴላችሁ? Christ። So አዳም in Christ with model የተሰራ። Are you with me? Are you with me? Now in Christ ከተፈጠረ በኋላ፣ መንፈሱን እፍ ካለበት በኋላ now he has a spirit. አዳም is now in Christ። ከዛ እግዚአብሔር እንደዚህ አለ፣ ሁለት ዛፍ አበቅልልሃለሁ። እያየ መንቀሳቀስ የምትችለው አንዱ ዛፍ ነው። That means ይሄን ዛፍ ካየ you will be right። ይሄን ካየ ግን you will be wrong. You are in Christ። የምትከተለው ሞዴል ግን የህይወት ዛፍ ነው። እምቢ ካልክ ግን ሞዴሉን ታጠዋለህ። God Almighty. So this is God's model. Say God's model. Now ጥያቄው የሚሆነው እናንተ life ትኖራላችሁ፣ በ Christ ናችሁ፣ የማንን ሞዴል ነው የምትከተሉት? እሺ ሰራተኞች አላችሁ፣ ቢዝነስ ትሞክራላችሁ፣ ግን በማን ሞዴል ነው የምትነግዱት? ሴቶች ልጆች ትምህርት ቤት ስትሄዱ ደብተር የምትይዙት እንዴት ነው? High school ልጆች how do they hold it? Like this. እንደዚህ የምትሄድ ሴት አይታችሁ ታውቃላችሁ? ሁሌም እንደዚህ የመጣች ሴት ነው እንደምትይዘው ጥያቄ ወይም አናሳያት። ወንድ ወይ እንደዚህ ይዛል ወይ ሲቸግረው ጥያቄ ሆኖ ሴቶችን እንዲያዙ ያለው ደስ ስለሚላቸው ስለሚመቻቸው የሚመች ከሆነ እኛም ኮፒ እናደርጋለን ወንዶች። ጉዳዩ የምቾት አይደለም፣ ጉዳዩ የጡትም አይደለም፣ ጉዳዩ ምንም አይደለም። Simple። ከነሱ በፊት የነበሩ ሴቶች የሚያደርጉት ነው። ጥያቄ የማይጠይቁ ግን ያደርጉታል። ሞዴላችሁ የድሮ የድሮቹ የድሮ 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 የድሮቹ የድሮ። ስለ ሞዴል በአጭሩ ላስረዳችሁ። ግድ የለም፣ 5 minutes። በየጊዜው ሞዴል መኪና የሚባል ትሰማላችሁ። 2017፣ 2016፣ 2000 መኪና ሲባል ስንት ነው ሞዴል ይባላል አይደለ? ስለዚህ ሁሌም ስለ መኪና ሲወራ ምንድን ነው የሚወራው? ምንድን ነው እሱ? የ2017 እና የ2016 ሞዴል ልዩነቱ ምንድን ነው? ምንድን ነው ልዩነቱ? The same car, the same car ግን የአሁኑ ልዩነቱ ምንድን ነው? ልዩነቱ ሁለት ነው። አንደኛ መኪናውን ስታዩት ቅርጹ ላይ ልዩነት አለ። Number two ልዩነት የሞተሩ
Yes.
በ2017 ሞዴል ላይ የ2016 ሞተር አይገጠምም። በ2018 ሞዴል መኪና የ2005 ሞተር አይገጠምም። አለበለዚያ ሞዴል አይባልም። አዳዲሶቹ ሞዴሎች ቅርጻቸው ብቻ ሳይሆን ፍጥነታቸው ይለያል። ለምን ካላችሁ ፍጥነት የሚወስነው ቅርጽ አይደለም። ምንድን ነው የሚወስነው? እ? 2017 ላይ አምጥታችሁ የ2000 engine ካስገባችሁ even መኪናው ቅርጹ ደስ ይላል፣ ግን እንዲህ ይላል። Are you here? የ2000 መኪና፣ 2005 ላይ የነበረ መኪና የ2017 ሞዴል engine አምጥታችሁ ብትሉት መኪናው ይበራል፣ ግን የመኪናው በር ግን አይችልም። ምክንያቱም ተንቀጥቅጦ ተራግፎ ነው የሚሞተው። ምክንያቱም ሞተሩ ይፈጥናል፣ ሰውየው ግን አይችልም። በዚህ አሁን በመጣ ሞዴል መብዛት ኃይለኛ ነው። ሰዎች ቶሎ ቶሎ የሚሄዱት ፍጥነቱ ኃይለኛ ነው። የብዙዎቻችሁ ክርስትና ሞዴሉ old ነው፣ ለፍጥነት አይመችም። ትልቁ mistake ይሄ ነው። እየሰማችሁ ነው? Hello, hello, hello። አዳም የተሸከመው engine አለ፣ የሚከተለው ሞዴል አለ። እስቲ አሜን በላ። ምን ተሸክሟል? Engine ካላማቶ። አይ እባካችሁ እስቲ አሜን በሏ። ዛሬ ፍቀዱልኝና ሁሉን ልቀይረው። ጩሁና አሜን በሎ። ምክንያቱ ምንድን ነው? Number one መፍጠን አለባችሁ። ሞዴል ነው ፍጥነት የሚያመጣው። ስለዚህ ፍጥነት መቀየር አለበት። እስቲ ጩሁና ያ Now point ነው። በሩጫ ሜዳ ላይ ማለት ነው። የ2000 ሞዴል እና የ2017 ሞዴል ወጡ አሉ express መንገድ ላይ። ያኛው በ1 ሰዓት ከ30 ሲገባ ይሄኛው በ30 ደቂቃ ገባ። ምን ነው ሲባል ሞዴል ሞዴል ሰዓት ይቆጥባል። Shout kingdom model። አንድ apostle ቤተ ክርስቲያን ውስጥ ማምጣት ያለበት ነገር ሞዴል ነው። የ apostle call ኡ ይሄ ነው፣ ሞዴል መሆን ነው። I will try to prophesy, I will try to sing, I will try to teach you, I will try to pastor you, I will try to do this and that. Look at my model and follow me. እናንተ የምትመጡት በ79 ሞዴል፣ እኔ የሄደው ገና ባልተፈጠረ በ2019 ሞዴል። Difference ኣችን ይሄ ነው። እኔ ፈጥናለሁ፣ አንዳንዴ ትጎትቱኛላችሁ። ዛሬ ግን ትፈቱኛላችሁ። Somebody ሞዴሉ ይቀየራል። Shout yeah! አዳም engine ኑ አለው፣ ሞዴሉ አለው። አዳም engine ኑ አለው፣ ሞዴሉ አለው። ሞዴሉ God፣ engine ኑ Christ። Are you here? Please say yes. አሁን የመጡ ሞተሮች እንደ ድሮ ይሄ እንዲህ ቁልፍ ይዘህ እንዲህ ከተህ ማለት ነው።
እንዲህ ስትመታው አይደለም። አሁን ጠቅ ስታደርገው ጠቅ ነው እኮ። አሁን እንደ ድሮ ቁልፍ ጠፋብኝ፣ ቁልፍ ጠፋብኝ ያዘው የለ ቁልፍ ጠፋብኝ የድሮ ሞዴል ነው። የዘንድሮ ሞዴል ቁልፍ ጠፋብኝ አያውቅም። ጠቅ የመኪና ቁልፍ የጠፋ ማይባልበት ዘመን መጣ። የሞተር ቁልፍ ጠፋ ማይባልበት ዘመን። ምክንያቱም ሞተሩ ቁልፍ አይፈልግም፣ እጅህን አይተማመንም። እዛው ጥንቅቅ ያለ ነው። ጠቅ ስታደርገው ላጥ። ሐዋርያ ስታጡ ሞዴል ታጣላችሁ። Whereas ግን ነብይ ስታገኙ ግን engine ታገኛላችሁ። አሁን ከኔ ጋር ጮክ በሉ። Apostle is the model, prophet is the engine። እንደዚህ ነው የምላችሁ። For every apostolic model there is a prophetic engine። በቃ ዛሬ መቀየር ከሆነ ተቀየሩልኝ። ጮክ ብላችሁ ተናገሩ። ለእያንዳንዱ ሐዋርያዊ ሞዴል ትንቢታዊ engine አለው። ላስረዳችሁ። ኢየሱስ መጣና ሰዱቃውያን፣ ፈሪሳውያን ምናምን ባሉበት ቦታ ላይ that is your model፣ ራስን ያደራጀው እንደዛ ነው። መጣና kingdom አለ። የኢየሱስ ሞዴል ምንድን ነው? Kingdom ነው። Are you here? እግዚአብሔር ግን kingdom ን ሊያስነሳ ሲፈልግ አንድ prophet አመጣ። His name is መጥምቁ ዮሐንስ። መጣና የእግዚአብሔር መንግስት ቀርባለች። ስለዚህ Bible ሲናገር ከመጥምቁ ዮሐንስ ጀምሮ የእግዚአብሔር መንግስት ትገፋለች። ወይኔ! ምክንያቱም ለአዲሱ ሞዴል የመጥምቁ ዮሐንስ አይነት engine ችግራችሁ ይሄ ነው። ሞዴሉ አዲስ ሆኗል፣ engine ኑ አሮጌ ነው። That means በአዲሱ ሞዴል እንደ ድሮ እንዲተነበይ ትጠይቃላችሁ። Absolutely wrong። ሁለተኛ engine ኑ መጥቷል፣ ሞዴሉን የሚያቀርብ ሐዋርያ ጠፋ። ስለዚህ engine ኑ አሮጌ ሞዴል ውስጥ ተገጠመ። እሄዳለሁ ሲል ቸርቾች ማለት ጀመሩ። Why there is no apostolic model for the new prophetic engine? አብረነን ስንት ሰው ማውራው እየገባው ነው? አሁን the latest model አስተዋውቀና ጨርሰናል። እየተመረተ ያለ ነው። ለልጆቼ አስተዋውቅ። Who is here? Are you here? አሁን prophetic movement አለ። That is the engine, that's not the model። ምክንያቱም ነቢይ ሞዴል የመስራት አቅም የለውም። እየሰማችሁ ነው። ሞዴሉ የሚጠይቀው፣ engine ኑ የሚጠይቀው ሞዴል ነው። So አሁን ትልቁ ችግር ኢትዮጵያ ውስጥ ምንድን ነው? እሱ ነቢያቶቹ ሲወጡ ሞዴል የሌለበት engine ጋር መጡ። እንፈጥናለን ሲሉ በአሮጌ ሞዴል። They take the old model, but they get the new engine። የድሮ engine ስም አይጠራም። የድሮ engine በምንም ተአምር ስልክ ቁጥር አይጠራም። የዘንድሮ engine ግን ስለዚህ የዘንድሮ engine መስራት ሲጀምር ሞዴል ስላልተበጀለት የገባው ራሱ ምናልባት ከ church ወጡ ይመስላችኋል፣ ግን ያደራጁበት መንገድ ግን የ old ነው። ስለዚህ ምን ሆነ መሰላችሁ? አዲስ engine፣ አሮጌ ሞዴል። ስለዚህ ውጤቱ ምንድን ነው? እሱ ይሄ ካጋንንት ነው። እየሰማችሁ ነው? So the prophetic movement apostolic engine የለውም፣ እንትን ሞዴል የለውም። So without model ነው ዝም ብሎ run የሚያደርገው። Definitely የትም ርቀት እንደማይሄድ መገመት ትችላላችሁ። ግን ለመታደግ ካስፈለገ ግን apostolic engine ማምጣት፣ ሞዴል ማምጣት፣ ከዛስ ፍጥነቱ Listen፣ በእግዚአብሔር ዓለም መቀነስ የለም። መቀነስ ከሌለ የዘንድሮ prophetic move አይቀንስም። ሞዴል እንጨምርለትና ይሮጣል። ጩሁና አሜን በሉና ውሰዱ። Are you getting the point? ስለዚህ now let me introduce the best engine and the best model. Say kingdom model.
አይሰማኝም፣ አይሰማኝም። እግዚአብሔር ዘፍጥረት ምዕራፍ 1 ላይ ያመጣው ሞዴል አንድ engine አለው። ሰውየው in Christ ገብቷል። አልሰማችሁኝም? እግዚአብሔር ከምድር አፈር ካበጀ በኋላ እስትንፋሱ የት ነው የገባው? That is the engine። አሁን የሚጠይቀው ሞዴል ነው። Problem ኡ ይሄ ነው። እግዚአብሔርን follow እንዳያደርግ አንድ አታላይ አታላይ። Engine ኑ አሪፍ ነበረ፣ ሞዴሉ ግን wrong። Immediately fail አደረገ። ይሄ ነገር እኮ እናንተ ብቻ አይደለም። ይሄ እኮ ሁሉም አገልጋይ መስማት አለበት። ይሄ እኮ እናንተ አገልጋይ ናችሁ ብዬ ነው እኮ የማወራው። እናንተ king ኦች ስለሆናችሁ ነገ ተመሳሳይ ደግማለሁ ካላችሁ ማለት ነው ይገባኛል። ሁሌም ሽግግር ህመም አለው። ከዚህ ወደዚህ መሄድ ህመም አለው። ኢየሱስ ደቀ መዛሙርቱ ጠራና፣ ድሮ ኢየሱስ ክርስቶስ ሁሌም አብሯቸው ነው፣ እያዩት ነው የሚሄደው። እዚህ ሲሄድ ይሄዳሉ፣ እዚህ ሲሄድ ይሄዳሉ። ከሞተና ከተነሳ በኋላ ግን በሳምንት አንዴ። ስለዚህ የሚያዩት ጌታ ዞረ። ማን ይምራቸው? ኢየሱስ ግን ይህን ስለሚያውቅ መጣና መንፈስ ቅዱስን ተቀበሉ። ስለዚህ አሁን የሚታይ ሳይሆን የማይታየው ይመራቸዋል። Problem ኡ ግን ይሄ ነው። Listen፣ ከሚታየው አመራር ወደማይታየው አመራር ሊመጡ ሲሉ እንቅፋት መጣ። ይህን አዲሱን አመራር በማይታየው መንፈስ ቅዱስ መመራት የሚባል ግን ቶሎ መልመድ ስላልቻሉ የሆነው ይሄ ነው። ጴጥሮስ የሚታየውን አጥቶ የማይታየውን ስላገኘ ወደ አዲሱ ተገልብጦ መምጣት አልቻለም። ስለዚህ በቀጥታ ሄደው የድሮ አሳ አጥማጅነት። ምክንያቱም አዲሱ መከተል ሲያቅታችሁ the only thing ወደ ድሮ ስራ ነው የምትሄዱት። ሁሌም ቢሆን ከዚህ ወደዚህ change የሚታይ ኢየሱስ አለ። የሚታይ ነገር ሁሌም ቢሆን ጥሩ ነው፣ ለመሮጥ ይመቻችሁ ይሆናል። የማይታየውን መንፈስ ቅዱስ ግን ከያዛችሁ ግን engine ኑ ይቀየርና faith ይሆናል። ከሚታየው ወደማይታየው መሄድ የሚጠይቀው faith ነው። ስለዚህ የ faith movement ከበዳቸው። ሲከብዳቸው the only thing ፒተር ያለው ምንድን ነው? የማውቀው የማየው መረብ ይሻለኛል። ምክንያቱም change ኡን መቀበል አልቻለም። ሰው change እንደሚከብዳችሁማ አላጣሁትም። ለለውጥ ተዘጋጁ። ለውጥ difficult ሊሆን ይችላል። ለውጥ ሊያስፈራ ይችላል፣ ግን ይቻላል። አሜን በለው። ኢየሱስ እያለ የነበረው ነገር ምን እንደሆነ ስላልገባቸው ነው። እኔ ላይ መንፈስ ቅዱስ መጥቷል፣ እኔን የሚመራኝ እሱ ነው። እኔ ግን የምታይ ስለሆንኩኝ እናንተን እየመራሁ ነው። አሁን ግን እኔ ልውጣና እኔን ይመራኝ የነበረ ይምራችሁ። ከዛስ እናንተ ለሌላ ሰው ሞዴል ሁኑ። ስለዚህ promotion እየሰጣቸው ነው። ለውጥ promotion ቢሆን ምንም ቢሆን ግን ያስፈራል። So እግዚአብሔር መጣና አለ። ከዛ አዳም engine ኑን ወሰደ። ከዛ እግዚአብሔር ሞዴሉን አመጣ። የህይወት ማየት ያለብህ ይሄ ነው። ከዛ ይሄን እያየ በዚህ engine walk ታደርጋለህ። እግዚአብሔር ብዙዎች የሚመስላችሁ prophetic engine ውስጣችሁ አስቀምጦ አሁን እንዳለው apostolic model ገንብቶ በዛ በፍጥነት run እንድናደርግና እንድንሮጥ የፈለገ ነው የሚመስላችሁ። ዛሬ ግን ሳስተዋውቅ ማለት ነው ይሄ ሞዴል old ይሆንና ሌላ brand model ይፈጠራል። እስቲ አሜን በሉ። God ውስጣችሁ የተከለው ነቢይነት ነው። በመጨረሻ ዘመን እፍ ሲል ወደ ህይወታችሁ ሲያስገባ የሚያስገባው ነገር is not prophecy. Don't make a mistake. እግዚአብሔር መክተት የፈለገው engine is called Christ, which is the Son of God። ስለዚህ ውስጣችሁ የሚተከለው sonship ነው። እየሰማችሁ ነው? ስለዚህ engine ኑ ጌታ እንዲህ ይላል የሚል አይደለም። That is a prophetic engine። ግን አሁን ኢየሱስ እየተከለ ያለው ግን is not prophetic, it is the sonship። ምክንያቱም የ prophetic engine ኑን አይደለም ፍጥረት የሚጠብቀው።
Me? ፍጥረት የሚጠብቀው በ prophetic engine እንድትሮጥለት አይደለም። የሚጠብቀው the engine is called Son, the model is called Father. Are you hearing me? The model is, the engine is exactly like God act እንድታደርግ። The engine is Christ, the model is Father። ስለዚህ በየትኛውም ክርስትና ላይ ታይቶ የማይታወቅ ነገር ይመጣል። Why? Engine ኑም ተቀየረ፣ ሞዴሉም ተቀየረ። ንገሩኝ። I have a new engine, Christ in me, new engine, model God the Father። ፍጥነቱ አይሰማኝም፣ አይሰማኝም። የዚህ ሞዴልና engine ፍጥነቱ በሀሳብ ፍጥነት ነው። እንዳሰብኩኝ እዛ ነኝ። እንደዚህ አለ እግዚአብሔር። ላሳያችሁ፣ ይኸውላችሁ Christ መጣና እኔ የማደርገው አለ። እየሰማችሁ ነው። እኔ የማደርገው ማሳረግ አየሁት ነው። ኧረ አይሰማኝም፣ አይሰማኝም። እያደረግኩኝ ነው፣ ግን ማሳረግ አይችልም። That means ሞዴሌ ማን ነው? Now he is engine, ሞዴሉ ዘገ ከዛ እንዴት እንዳወራ ተመልከቱ። እንደዚህ ያለ ሙታን አባቴን እንደሚሰሙት እኔን የሚሰሙበት ቀን አልሰማችሁም፣ አልሰማችሁም። አባቴን እየሰሙት ነው፣ ግን one day ግን እኔንም አለ የሚሰሙበት ሰዓት ይመጣል አለ። So time ኡን announce አደረገና ማለት ነው immediately ዞር አለና አሁን ነው። እኔ አይደለም፣ Bible ነው። የሚሰሙበት ሰዓት ይመጣል አለ። ስለ ሰዓት okay ነገ ነው ከነገ ወዲያ ነው ብዬ ስል አሁን ነው። That means ሞዴሌ ውስጥ ባየው ደቂቃ በዛ ደቂቃ ይሄ ከዕለታት አንድ ቀን አይወለድም። ችግራችሁና ጩኸታችሁ እግዚአብሔር ነቢይ ያገኝ ነው። ነቢይ ይገለጣል የሚል ግን አንድ ቦታ ግን አላየሁም የሚለው የእግዚአብሔር ልጆች ስለዚህ ሞዴሉን ውሰዱት። Son አይ እስኪ አሜን በሎ። ኧረ አሜን በሎ። ይሄ ሞዴል ምን እንደሚያመጣ ታውቃላችሁ? ልጅ ከሆንክ ወራሽ ምንድን ነው የሚያመጣው? ውርስ። ነብይ ከሆንክ ወራሽ ነህ። የለም፣ ነብይ ከሆንክ ምን እንደሆነ ታውቃለህ? የነብዩን ዋጋ ነው የምታገኘው። ልጅ ከሆንክ ግን የልጅነት ዋጋ አይደለም፣ ውርስ ነው። የቱ ይሻላል? Can you receive it? አሁን አጠገባችሁ ለአንድ ሰው እንደዚህ በሉት፣ አዲሱ ሞዴል sonship እኔ ጋር አለ። Father ኤ ሞዴሌ ነው። Christ is my engine latest። የሚቀጥለው movement ይሄ ነው። It's not a prophetic movement, no. ካላዳዳጋባሽ kingdom model, kingdom, kingdom። እንደ ሐዋርያ ሞዴሉን አስታውቂያለሁ። እንደ ልጅ መተግበር የእናንተ ድርሻ ነው። ለተወደደው ቃል፣ ለጸጋው ቃልና መንፈስ አደራ አሳልፌ እሰጣችኋለሁ።